ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ 2023 ዓመተ ምህረት ተሰርቶ ለእይታ የበቃውን horror ሚስጥራዊ የፊልም ዘውግ የያዘውን The Jester የተሰኘውን ገራሚ movie ም ጋበዝኳችሁ። Movie ው የሚጀምረው በውጭዎቹ የሚከበረው የሃሎዊን ክብረ በዓል ዋዜማ ምሽት ላይም ጆን የተባለ ግለሰብ ከስራ ወደ ቤቱም እየተመለሰ ሳለ አንድ ሙሉ ብርቱካናማ ሱፍ ያደረገም ፊቱንም በ clown mask የሸፈነ ጄስተር የተባለም ግለሰብ እየተከተለም እንዳለም እያየ ነው። ጆንም መንገዱን ቀጥሎ ከርቀትም አንዲት ሕፃን አጮልቃ እያየችው እንዳለም አይቶ ግራ ተጋብቶ መንገዱን ይቀጥላል። ያቺ ሕፃንም ተከትለው ከመንገዱ ፊት ለፊት ድቅን ስትልበት እሱም ይበልጥ እየተደናገጠ እየቃዠም ስለመሰለው አይኑን በደንብ እየጨፈነም ሲገልጠው ሕፃኗም ጠፍታ ከኪሱም አንድ ፎቶ አውጥቶም ሲመለከት እያየ ነው። ሕፃኗ ልጅም ልጁ እንደሆነችና ኤማም እንደምትባል እየተረዳን ለትንሽ ደቂቃዎችም ፎቶውን በሐዘን ተመልክቶ ስልኩንም በማውጣት አሁን ላደገችው ፎቶ ላይ ለነበረችውም ሕፃኗ ልጅ ኤማም ደውሎ ድሮ ላይ ለተፈጠረው ነገር ሁላ ይቅርታ እየጠየቀ ሊያስረዳት ቢሞክርም ኤማ ግን በንዴት ተበሳጭታበት ሰድባው ጆሮም ላይ ስልኩንም ትዘጋበታለች። ታዲያ ይህ ሁላ ሲፈጠር ጄስተር የተባለው ብርቱካናማ ሱፍ ያደረገውም ግለሰብ ከኋላው ወደሱ ይበልጥ እየተጠጋም ሲመጣም እናያለን። ጆንም ተንሰቅስቆ እያለቀሰ የቻልኩትን ያህል ሞክሬያለሁ እያለም እየተናገረ ጄስተርም ትከሻውን ይዞ እያዞረው እሱም እያለቀሰ እባክህ ማረኝ፣ ምንም ማድረግ አልቻልኩም እያለ ያለውን ጆንንም አፉን በመያዝ አንገቱ ላይ ገመድ አጥልቆበት magic በሚመስል መልኩ የራሱን ከረባት ከፍ እያደረገ ጆንን በገመዱም አንቆ አንጠልጥሎትም ገሎት ከነበሩበት ድልድይ ላይም ወደ መሬትም ይጥሏል። በንጋታው የጆን የቀብር ስነ ስርዓትም ሲደረግ ቤተሰቡ በጠቅላላ ራሱን ያጠፋም ሲመስለው ልጁ ኤማም ቦታውም ላይ ደርሳ ማንንም ሳታናግር ፕሮግራሙም ሲያልቅ ቦታውን ለቃም ስትሄድ በተቃራኒው ጆን ከሌላ ሴት የወለዳት ጆስሊን የተባለችም ሴት ሁሉንም ሰላም እያለች ስለመጡም እያመሰገነች ጓደኞቿም እሷ ጋም ደርሰው ስለ ኤማ መምጣት እያወሯት ኤማም በስልኳ ለእናቷ የቀብር ስነ ስርዓቱ እንዳለቀና ከጆስሊን ጋም አመሻሽ ላይ ለማውራት እንደተቀጣጠሩም እየነገረቻት ስትዞርም ከርቀት ጄስተር ተብየው የጆን መቃብር ላይ ሲጨፍር ተመልክተው ግራ ተጋብታ ዞር ብላ ዞር ስትል ግን ይሰወርባታል። ጄስተርም አሁንም ከርቀት በዛፍ ተከልሎ እየተከታተላት እንዳለም እያየ ነው። የመቃብር ሰራተኞችም እሱ ጋር ደርሰው ቦታውን ለቆ እንዲሄድ ቢነግሩትም እሱ ግን እግሩን ዘርግቶ እየተቀመጠ ፖሊስ ደውለው ሊጠሩበትም ሲሉ የአንዱን ግለሰብም ጫማ እርስ በርስ እንዲተሳሰር አድርጎ እንዲወድቅና ከድንጋይ ጋር እንዲጋጭም በማድረግ ሲገለው አንደኛውንም በአፉ በኩል እየበላው የነበረውም apple ም እንዲውጥና እንዲተፋም አድርጎ ሲገለውም እንመለከተዋለን። ወዮ! አመሻሽ ላይም ኤማ በአባቷ በኩል እህቷ ወደ ሆነችው ጆስሊንም አምርታ አንድ ባር ላይም ተገናኝተው ጆስሊንም መጠጥ እያዘዘች ጥሩ ጥሩ ነገር እየተናገረች ኤማን ለማስደሰትና ለማግባባት ብትሞክርም ሳይሳካላት እየቀረ በደብዳቤም ያለ የጆን ኪስ ውስጥ የተገኘው የእሷና የጆን ፎቶንም አውጥታ ስታሳያት ኤማም እየተበሳጨች እዚህ የመጣችው እውነት አባቷ እንደሞተ ለማረጋገጥና ሰላሟን ለማግኘት እንደሆነ፣ ጆን ድሮ ላይ እኔና እናቴን ብቻችንን ትቶ ሌላ ሴት አግብቶ አንቺን እንደወለደም ሳቅ ይበልጥም ጠላሁት፣ አሁን ራሱ ሞቶ ጥላቻ ያልቀነሰም ብላትም ትወጣለች። ጆስሊንም ተበሳጭታ ፎቶውን መልሳም በመያዝ እሷን በንዴት ቦታውን ለቃም ትሄዳለች። ወደ ቤትም እየተመለሰች ያለችው ኤማም ጋም ያ ጄስተር ተብየው ከፊት ለፊቷ ደርሶባት የካርታ ካርዶችም እያወጣ እያሳያት አንዱን ምረጪ ቢላትም ዝም ብለውም አልፋው መንገዷን ትቀጥላለች። መልሶ ግን ከፊት ለፊቷ እየተደቀነ ሲያስፈራራት በፍጥነት አቅራቢያዋ ያለ መሸጫ መደብር ውስጥም ገብታ ከርቀት እያየችው እስኪሄድም ትጠባበቋለች። ጄስተርም ትንሽ ተጠባብቋት እዛው አካባቢም እየተዘዋወረም ሳለ ሁለት ህፃናት የሃሎዊን የተቀመጡ ከረሜሎችን ሲወስዱም አንዱም እያጭበረበረ በዛ አድርጎ ሲወስድ ጄስተርም ተመልክቶት ላላጭበረበረውም ሕፃን በ magic አድርጎ ጣፋጭ ከረሜላም ሲሰጠው ሌላኛውም ሕፃን magic ኡ የተመታ እንደሆነ ሲናገር ጄስተርም ከያዘው ከረሜላ እያወጣ ለሌላኛው ሕፃንም ሲሰጥበት መልሶ ሊቀበለው ግብግቡ ሲገቡም ከከረጢት ውስጥ እጁንም እየወጣ ሲያስፈራራቸውም ሕፃናቱም ደንብረው ተሯሩጠውም ይሄዳሉ። በሌላ በኩል ጆስሊንም ቤቷ ደርሳ ለህፃናትም ከረሜላ ሰጣታ ሶፋዋም ላይ ተቀምጣ horror ፊልም እያየች በነበረችበትም ሰዓት በቤቷ መስኮት ላይም የሰው ጥላም ነገር ተመልክታ ተደናግጣ ወዲያው የቤቷ በርም ተንኳኩቶ በፍርሃት ሄዳም ስትከፍተው ጓደኞቿም ነበሩና ወደ ውስጥም ገብተው ዛሬ የሚደረገው የሃሎዊን ፌስቲቫል ላይ እንዲሄዱ ቢጠሯትም እሷ ግን ሁሌ ከአባቷ ጆን ጋም ትሄድ ስለነበረ ዛሬ ላይ መሄዱንም እንዳልፈለገችውም ትናገራለች። ኤማም ጋም ስንመለስ ያ ብርቱካን ሱፍ ለባሽ ሰውዬም ትቷት ስለሄደ ከገባችበት የመሸጫ መደብርም መጠጥ ገዝታ ወደ ያዘችው የሆቴል ክፍልም ስትመለስ ጄስተርም በድጋሚ ከፊት ለፊቷ ተደቅኖባት የካርታ ካርድም እንድትመርጥም ይጠይቃታል። ኤማም ባሁኑ ስለሰለቻት የሚለውን ለማድረግ ተስማምታ ካርዱንም መርጣም በጭንቅላቷም ይዛ መልሳም ሰጥታው እሱም ካርታውንም ፐውዞ ከላይ ያለውንም እንድታነሳም ነግሯት እሷም ካርታውንም አንስታ ተመልክታ በ magic ኡ ብዙም ሳትደነቅም ተሰናብታው ስትሄድ አሁንም መልሶ ከኋላም ይከተላታል። ወዮ! በዚህም ብስጭት ኤማም ወደ እሱ ዞራ እየገፈተረችው ልትናገረው ስትሞክር የያዘችው የመጠጥ ጠርሙስም ወድቆም ተሰባብሮባት ጄስተርም አንዱን ስብርባሪን በማንሳት ሊገላት ቢመስላትም የራሱን አንገት ሸርክቶ ደም በአንገቱም በኩል እንዲረጭ እያደረገ ፊቷን ደም በደምም ሲያደርገውና መሬት ወድቆም የሞተም ሲመስል ኤማም ምን እየተካሄደ እንዳለ ግራ ተጋብታ የሞተ የመሰለው ጄስተርም መልሶ ተነስቶ ሲቆም ስታይ ግን በድንጋጤ እግሬ አውጪኝ በሚል ፈርጥጣ ለማምለጥም በየቅያሱም ትገባለች። በለው። ጆስሊን ጋም ስንመለስ እሷም ከጓደኞቿ ተለይታ ወደ አባቷ ጆን ክፍል በገባችም ሰዓት ባልጠበቀችው መልኩ የጆንን መንፈስ ወንበር ላይ ተቀምጦም ተመልክታ በድንጋጤና በፍጥነት ክፍሉን ለቃ ወጥታ ለጓደኞቿም ወደ ፌስቲቫሉ እንሂድ በዛውም ጭንቀት ይልቀቀኝም ብላቸው ተሰብስበው ወጥተው ወደ ዝግጅቱ ቦታም ያመራሉ። እዛም ሲደርሱ ጆስሊንም ሰዎች በጠቅላላ የሞተው የአባቷን ልብስና አንገቱ ላይ የታነቀበትን ገመድ ያደረጉም እየመሰላት ስትቃዥ አስፈሪ ተደርጎ ወደ ተሰራው ቤት ውስጥም ተሰብስበው በገቡም ሰዓት አሁንም አባቷ ጆን በገመድ ተንጠልጥሎ ያየችም እየመሰላት ከኋላዋም ጓደኛዋ ስታስደነግጣት ይበልጥ ተረብሻ እያለቀሰች ቦታውን ለቃም ትወጣለች። ውጪም እንደወጣች ለጓደኛዋም አባቷና እናቷ እንደናፈቋት ከዛም በላይ ቤተሰቧን ለማሰባሰብ አስባ ኤማን ለማናገር በመሞከሯና ባለመሳካቱም እንደተጸጸተች አሁንም ብቸኛ እንደሆነች እየተናገረች ማልቀሷን ትቀጥላለች። ጓደኛዋም አቅፋም ታባብላታለች። ፊቷ ላይ ደም የተረጨባት ኤማም አስቀድማ የገባችበት ሱቅ ላይም ደርሳ ለመደብሩ ሰራተኛም የተፈጠረውን እየነገረችው እሱም ሰክራ እየዘላበደች ቢመስለውም ፖሊሶች ካልጠራ ግን እንደማትወጣም ሲረዳ ተደናግጦ በፍጥነት ፖሊሶችን ደውሎም ይጠራል። ኤማም ፊቷን ተጣጥባ ለተጠሩት ፖሊሶችም የተፈጠረውን ሁላ እየነገረቻቸው እነሱም ሳያምኗት እየቀሩ በዛች ቅጽበት ግን ከኋላቸው ራሱ ጄስተርም ደርሶም ቆሞ ኤማም ያን ተመልክታ ተደናግጣ አይኗ ፈጦ ወደ እሱ እየጠቆመችም ታሳያቸዋለች። ፖሊሶችም ወደ ጄስተር ዞረው እየተደናገጡ ማንነቱን እየጠየቁት ያደረገውን የፊት ማስኩን እንዲያወልቅ ቢጠይቁትም ጄስተር ሆዬ ግን እየቀለደ መራመድም ጀምሮ ወዲያው ከኤማ ጀርባም ራሱን ከስቶ ኤማም ዞራም ተመልክታው ተደናግጣ እየጮኸች በፖሊሶቹ ትከለላለች። ፖሊሶቹም ሽጉጦቻቸውን ደቅነው ማስኩን እንዲያወልቅ ቢያስገድዱትም እሱ ግን ከኪሱ ካቴና አውጥቶ ጭራሽ ራሱን እያሰረ በ magic ተጠቅሞ ካቴናውን ከራሱ እጅ ወደ ፖሊሶቹ እጅም አዙሮት ፖሊሶቹም ግራ ተጋብተው ደግሞ በመቀጠል ኮፍያውን አውልቆ አንዱ ፖሊስ አናት ላይም በማድረግ ሙሉ ፊቱንና ጭንቅላቱንም ያጠፏል። ኤማና የመደብሩ ሰራተኛም ተደናግጠው በፍጥነት ቦታውን ለቀው ለመውጣት ሲሞክሩ ኤማም አንሸራቷት ወድቃ ራሷን ትስታለች። ሌላኛው ፖሊስም የታሰረበትን ካቴናን ፈቶ ሽጉጡን ወደ ጄስተርም ደቅኖ ቢተኩሰውም የገዛ ባልደረባውንም ገሎ ጄስተርም ሌላኛውን ጥይት በእጁም ቀልቦ ሲይዝ እናየዋለን። በለው። ወደ ራሷ የተመለሰችው ኤማም ወዲያው ነቅታ ቦታውን ለቃም ስትወጣ ጄስተርም የቀረውን የፖሊስ officer አከታትሎም ተኩሶም ገሎት ወጥቶ ኤማን ይከተላታል። እነ ጆስሊን ጋም ጓደኞቿም ቦታውን ለቀው ለመሄድ እየተዘገጃጁም ሳለ ጆስሊንም ከርቀት የአባቷን መንፈስ ተመልክታም በአሁኑም በድፍረት ወደ እሱም ስታመራ ብቻውን የነበረው ወንድ ጓደኛዋ ሊየም ጋም ጄስተር ኬት መጣ ሳይባል እሱም ጋር ደርሶ በፕላስቲክ ኩባያዎች ውስጥም አንዱ ላይ እቃም ከቶ እያሽከረከረ የቱ ላይ እንዳስቀመጠም እየጠየቀም ሲያጫውተው ቆይቶ በመሀልም አንዱን ኩባያ ሲያነሳ ሙሉ 32 ጥርሶችንም እየተመለከትን ሊየምም ተደናግጦ ሳይጨርስ ከአፉም ደም እየፈሰሰ የራሱ ጥርሶች እንደወጡለትም ይረዳል በለው። በመቀጠልም ጄስተርም ሌላኛውን ኩባያም አንስቶ ከውስጥ ያለውን ዕቃም ሲያራግፍ ሁለት አይኖችም ወድቀውም እየተመለከትን ሊየምም አይኑ ታውሮ እየጮኸ ጓደኞቹን መጣራትም ይጀምራል። ሁለት ሴት ጓደኞቹም ሰምተውት ወደ እሱም አምርተው በድንጋጤ ከቦታው ይዘውት ሊወጡም ሲሞክሩ ጆስሊንም የአባቷ መንፈስ እያየች ጆን ድሮ ላይ ትንሿ እሷን ትቷት ሲሄድም እየተመለከተች ግራ ስትጋባ ጓደኞቿም ሊየምን ይዘው እሷም ጋም ሲደርሱ ራሱ ጄስተርም ደርሶባቸው የአንዷን እግርም በመስበር የአንዷን ደግሞ ልሳኗን በማጥፋት ወደ ጆስሊንም ይጠጋል። ጆስሊንም የምታደርገውን ማታ እነሱን ተዋቸው፣ እኔ የፈለግከውን አድርግልካለሁ እያለች መማፀን ትጀምራለች። ኤማም ከብዙ ሩጫም በኋላ የከተማው library ን ፊት ለፊት ተዳክማ በቆመችበት ሰዓት ከእናቷም ተደውሎላት እናቷም እያላገጠችባት ስለ ጄስተርም እያወራቻት ይህ ሁላ እየሆነ ያለው በአንቺ በራስሽ ምክንያት ነው፣ አንቺ ጸባይሽ ለሰዎች ጥሩ ቢሆን ኖሮ ሰዎች ባልተውሽ ኖሮም እያለቻት ስታላግጥባት ቆይታ እዛውም ጄስተር ደርሶ እሱ እንደሆነ በእናቷ ድምፅ በስልክ ውስጥ እያወራት እንዳለም እያየን ኤማም ስታየው በብስጭት በአሁኑም ከእሷ ምን ፈልጎ እንደሆነም በድፍረት ትጠይቋለች። ጄስተርም በስልክ ውስጥ ቀበል አድርጎ ስለ ጆስሊንም እያወራች ጆስሊን ሁለታችሁ ሰላም እንድታወርዱ ብትፈልግም አንቺ ግን ተውሻት፣ አሁን ያልፏል፣ ጆስሊንም የለችም እያለ ሲናገር ኤማም በድንጋጤ ጆስሊንን ምን አደረግካት እያለች ስትጠይቅ እሱም እያላገጠባት ምንስ ባደርጋት አንቺ ስለ እሷ አትጨነቂ፣ ለምን ትጠይቂኛለሽ? ከዚህ በኋላም እሷ የለችም፣ አንቺም ምንም እንዳልተፈጠረም ወደ መጣሽበት ተመለሺ፣ እኔም በሰላም እተውሻለሁ፣ ካልሆነ ግን ጨዋታችንን መቀጠል እንችላለን ብሎም አማራጭ ይሰጣታል። ኤማም በንዴት አተኩራም እየተመለከተችው እዛው ወስና በጭራሽ ጆስሊንን ትታ እንደማትሄድ ተናግራ ጄስተርም እንኳን ደስ አለሽ አዲስ ነገር ተምረሻል እያለ እየሳቀባት እያላገጠባት እሷም በርቀት ያለ ድልድይ ላይም አባቷን ተመልክታው ወዲያው በፍጥነት ወደ እሱም አምርታ አንገቱ ላይ ገመድ እንደተጠለቀም ስታይ ራሱን እንዳያጠፋ እያለቀሰች ብትማጸነውም የጆን መንፈስ ግን ያልፏል፣ አንቺም የዛኔ በስልክ ብታወሪኝና ይቅር ብትይኝ ይህ ሁላ ባልተፈጠረም እያለ እየወቀሳት ለመጀመሪያ ጊዜ አባዬ ብላ ብትለምነውም ገመዱን ራሷ አንገት ላይ ማጥልቆላት ራሷ ታንቃ ወደ ድልድዩም ተጠግታም ተወርውራም ስትወድቅ ራሷን የመቃብር ቦታም ላይም ታገኘዋለች። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። ከዛ በፊት ግን ቆይ፣ አዲስ በከፈትነው አፍሪ ፊልምስ በተሰኘው ቻናላችን ላይ ተወዳጆቹን መርሊን እና The Gifted የተሰኙትን ምርጥ ተከታታይ ፊልሞች እየለቀቅንላችሁ ነው። ቻናሉን በስም ካጣችሁት ቴሌግራም ላይ @ፊልምወዳጅ በሚል ቻናላችን link ኡን ማግኘት ትችላላችሁ። እየሄዳችሁ ተመልከቷቸው። ኤማም የመቃብር ቦታውም ላይ ደርሳ እዛም ድምፅ ሰምታ የጆስሊንንም ስም እየተጣራች ስትፈልጋት የትንሿ ጆስሊን መንፈስም እዛ ደርሶ አባቷ እንደጠፋባት ስትናገር ኤማም እየቃዠችም እንደሆነ ስላወቀች ትታት ለመሄድ እየሞከረች ከቆይታ በኋላ ግን ከርቀት ትንሿ ጆስሊን በአባቷ ጆን ተይዛ ወደ ቤት ውስጥ ስትገባም ተመልክታት ተከትላቸው ወደ ውስጥ ትገባለች። ውስጥም እንደገባች አባቷ ጆንና ትንሿ ጆስሊንንም ተቀምጠውም አግኝታቸው ጆንም ወደ እሷ እየተመለከተ እሷ ስህተት እንደሆነች እሷን መውለድ ፈልጎ እንዳልወለዳትም እየነገራት ስለትም ይዞም ተነስቶ እየተጠጋት እሷ ከተወለደችው በኋላም ትቷት ሄዶ አዲስ ሕይወት ራሱ ቢመሰርትም የእሷ ነገር ሁሌ ደስታ እንደሚነሳው እየተናገረ ስለቱን ወደ ደረቱ ማስጠግቶም ራሱ ላይ ይሰኳል። ኤማም ተንሰቅስቃ ማልቀስ ስትጀምር ለምን እንዲህ እያደረገች እንዳለና የእሱ ሞት ለእሷ ደስቷ እንደሆነ እየነገራት ይህ ጥፋቷ እድሜ ልኳን ሲጸጽታት እንደሚኖርም ይነግራታል። ኤማም በዚህ ጊዜ የምታደርገው ጠፍቷት እዛው ለተከሰተችውና እየቀለደችባት ላለችው ጆስሊንም እንድትረዳት ብትጠይቃትም ጆስሊን ግን ጆን ላይ የተሰካውን ስለት እየሳበች ኤማንም የቀብሩ ሰዓት እንዴት አይነት ተገቢ ያልሆነ ነገር እንዳደረገች እያስታወሰቻት ከዚህ ለመውጣት እድልሽን አባክነሻል፣ ለሁላችንም ሸክምም ሆነሻል። አሁን ራስሽን ገለሽ ቢያንስ ጥሩ ነገር ስሪም ስትላት ኤማም እያለቀሰች ስለቱንም ተቀብላት ይህ ሁላ ቅዠት እንደሆነም ስለተገነዘበች እዛው ጆስሊን ላይም ስለቱንም ሰክታባት ወዲያው ከቅዠቷም ወጥታ እውነተኛው ዓለም ላይ ታዲያ ከጄስተር ጋርም ሆና የምርም ጆስሊን ላይ እንደሰካችባትም እያየች በድንጋጤም ልትረዳትም ትሞክራለች። እርፍ። ጄስተርም አሁንም እያላገጠ ኤማም በንዴት ስለቱን ደጋግማ እሱ ላይ ብትሰካበትና በሽታ እንደሆነ ብትነግረውም ምንም ነገር ሳይፈጠርም ቀርቶ እሷም ከዚህ በኋላ እንደማትሸሽ ጆስሊንንም ትቷት እኔን ብቻ የፈለግከውን ነገር ታድረገኛለክም ስትል ጄስተርም በዚህ ጊዜ ምንም ሳይላት ቦታውን ለቆ ሁለቱንም ትቷቸውም ይሄዳል። በስተመጨረሻም ትዕይንቱ ከቀናቶች በኋላ ኤማን በሰላም የአባቷን ጆንን መቃብር የጎበኘች ለሱ ሞት እሷ ተጠያቂ እንዳልሆነች ራሱ በራሱ የወሰነው ውሳኔም እንደሆነ ግን የዛን ቀን ማታ በስልክ ሲደውልላት ባለማውራቷ ይቅርታም ጠይቃው በሕይወቷም ዳግመኛ እንደዛ አይነት ስህተት እንደማትሰራም በሕይወት ከተረፈችው እህቷ ጆስሊን ጋም በሰላም እንደ ቤተሰብ እንደምትቀጥልም ቃል ትገባለታለች። ጄስተር አስተማራቸውን በል ወይንስ ምንድን ነው? እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።